ደህና ናችሁ ወይ? ሁሉ መልካም፣ ሁሉ ሰላም ነው አለን፣ እግዚአብሔር ይመስገን። ዛሬ ደግሞ በሸክላ ድስት፣ በዚች በትንሽ ድስት እናዘጋጃለን ምስር ወጥ፣ ምስር ቀይ ወጥ ማለት ነው። እሷን አዘጋጃለሁ። ይኸውና ምስር እዚህ ጋር አለኝ። እዚህ ጋር ቲማቲም አለኝ፣ ነጭ ሽንኩርት አለ፣ ዘይት፣ በርበሬ፣ ቀይ ሽንኩርት። በቃ ቆንጆ በጣም የሚጣፍጥ ምስር ወጥ እንሰራለን ማለት ነው። አሁን ሽንኩርታችን ጨመርን። አሁን እያበሳሰልን እናበስላለን። ሽንኩርቷ፣ ቲማቲም፣ የተከተፈ ቲማቲም በረዶ ቤት ነበረ እሱ ማለት ነው። አቁላልቼ ቆንጆ ክሽን ያለች የቀይ ምስር ወጥ። ምስር ወጥ በጣም አይደለም የሚጣፍጠው። ድምፅ ሰሞኑን አይሰማም ብላችሁኛል። እስቲ እንዴት ነው የእንቁጣጣሽ በአዲሱ ዓመት ቀንሼ የመጣው እንዴ? አልበላውም እንዴ? እንዴት ነው ዶሮ ምናምን? እና ቆንጆ እንደምታዩት እየተቁላላች ነው። ነጭ ሽንኩርትና ዝንጅብል፣ ዘይት፣ ያው ዘይት እንግዲህ እንደፈለግን ነው። እኔ ስጨምር እንደዚህ ብዙ የጨመርኩ ይመስላችኋል፣ ግን አይደለም። ያው ምግቡን ስታዩት ታውቁ የለ፣ ይሄ እንትን አይልም ክዳኑ የ olive oil ጠርሙስ ሆኖ ክዳኑ በደንብ አይወርድም ማለት ነው። እንደዛ ነው። እና ያው ምስር ዘይት በደንብ ይፈልጋል፣ ግን ያው ምስሩ ዘይት በደንብ ስለፈለገ ብለን እኛ ከጤናችንም ከብዙም ነገር አንጻር ብዙ አንጨምርም። ቢሆንም ግን በደንብ አቁላልተን ከሰራን ይጣፍጣል ማለት ነው። በርበሬ፣ ማንኪያ ትንሽ ስለሆነች እያቁላላን እንግዲህ ጥብስ አድርገን ከዛ ደግሞ ምስራችንን እንጨማምራለን ማለት ነው። ያው እንግዲህ ሽንኩርት በስሎ እንትን እስከሚያደርግ ድረስ ቪዲዮ በጣም ረጅም ነው የሚሆነው። እውነት ለመናገር ስልሱ ተሰርቶ፣ የምስር ስልስ ተሰርቶ ምናምን ከተቀመጠ በ15 ደቂቃ ምናምን መድረስ ይችላል። ግን ሽንኩርቱን ገና እንደኔ እንደዚህ የምናበስል ከሆነ ያው ሰዓት ይወስዳል አይደለ? ስናቁላላ፣ በርበሬውን ሽንኩርቱ ምናምን፣ ቲማቲም ምን ስናዘጋጅ፣ ስለዚህ ያው 10 ደቂቃ ምናምን የሚሆነውን ቆርጠን አውጥተን የምንለቀው አሁን አሸት እናድርግ ማለት ነው። ቁሌቷ እንዲህ እንደምታምር ናይ ምስርዬ ምስርዬ እውነት በቃ ለቀይ ለስጋ ወጥ ምናምን ለዶሮ ወጥ እንደምንሰራ ቁሌት እኮ ነው በቃ የሚያስፈልገው። ለነገሩ ምንም አያስፈልገው አለ። ድንችም ቢሆን እንደዚህ ይፈልጋል፣ ዱባም ቢሆን ይፈልጋል፣ አተር ክክም ቢሆን ይፈልጋል። ሽሮዬ ብቻ ናት እንደዚህ የማትፈልገው። ምጥን መጀመሪያ ላይ ጣጣዋን እንጨርሳለን። ሽሮዬ ብቻ ናት እንጂ ሁሉም እንትን ይላል ይፈልጋል። ውዶቼ ደህና ናችሁልኝ? ግን ሁሉ መልካም፣ ሁሉ ሰላም ነው። እስኪ subscribe፣ share፣ comment እያደረጋችሁ አትርሱ። በእውነት ነባር ቤተሰቦችን እጅግ በጣም አመሰግናለሁ። በተለይ በእውነት በአረብ ሀገራት በተለያየ ከተሞች የምትኖሩ ክብር በሉልኝ። በእውነት እኔ እንጃ እናንተ ባትኖሩ እኔ ዩቲዩብ በቃ በአጠቃላይ famous ም እኮ የሆኑት ሰዎች ራሱ ከታች comment የምትጽፉት፣ like የምታደርጉት፣ ምን የምታደርጉት እናንተው ናችሁ። በቃ እውነት እነሱ አይመጡም እንጂ እናንተው ናችሁ። ስለዚህ በእውነት ክበሩልኝ። እኔማ እናንተ ባትኖሩ በቃ ቪዲዮ ለቅቄ የለውም ነበር። ስለዚህ አሁን ምስሬ ልጨምር እና በእውነት እድሜና ጤና ለእናንተ ይስጣችሁ እግዚአብሔር። በእውነት በያላችሁበት በሰላም በጤና ኑሩልኝ እላችኋለሁ። የኔ ውድ እህቶች ክበሩልኝ። እና ግን እኔ አንድ ጥያቄ እስኪ ልጠይቃችሁ። አሁን እኛ ገና ጀማሪዎች subscribe ኣችን ገና 2000 ምናምን ያለን ብዙም የማንታወቅ ሰዎች አሁን ታዋቂዎቹ ጋር በብዛት እንሄዳለን። የእውነት comment እንጽፋለን፣ share ም ደስ ሲለን እናደርጋለን ምናምን። ግን እነሱ ሁሉም ጋር ባይመጡ እንኳን የተወሰነው ጋር እንኳን አይመጡም። እርስ በርስ እዛው የሚተዋወቁበት ታዋቂዎቹ ጋር ነው እንጂ የምናያቸው comment ጽፈው ምናምን ምንም እንደዚህ ጀማሪዎችን የማበረታታት comment ሲጽፉ ምናምን ምንም አይታዩም። ምንድን ነው ግን ሚስጥሩ? ወይኔ ስለማላቅ ነው። እስኪ የምታውቁ ካላችሁ ንገሩኝ እስኪ። በእውነት አንዳንድ መልካም እህቶች አሉ፣ በእውነት share እያደረጉ የሚያግዙ። በእውነት አሁን ሜሊ ስፓይስ ቲቪ የሚል አለ። በእውነት እህቶቼ እሷ ጋር subscribe እያደረጋችሁ ነው። ያው እውነቴን ነው የምነግራችሁ። አንድ ወቅት ላይ በቃ እባክሽን እንትን አድርጊ share አድርጊልኝ ምናምን ብዬ እንትን አልኩኝ። የእውነት በጣም ሩህሩህ ደግ ባህሌ ቲዩብ፣ መዓዛ ቲቪ የሚልም አላት። ሁለት ነው ያላት። እና በቃ መልካሞችም እውነት ለመናገር አሉ። በእርግጥ የስንቱን ሰው share እናድርግ ምናምን የሚል ነገርም ሰምቻለሁ አንድ ወቅት ላይ አንድ ቪዲዮ የማን እንደሆነ። ግን ምንም ገብተው እስኪ አንድ ባህላዊ ነገር እንኳን ስንሰራ ኢትዮጵያ ውስጥ ያለ በጣም የሚወደድ ባህላዊ ነገር ይሄ ምስር ምን ምን ከምንሰራው ውጪ ያለ በያለንበት ክልል ስንሰራ እንኳን እሱን እንኳን ገብተው በእውነት ማበረታታት አሁን ደስ ይላል አይደል? Comment ገብተው ታዋቂዎቹ ገብተው ቢጽፉ አሁን እስኪ ይምጣባችሁ ዶንኪ ቲዩብ አሁን ገብቶ እናንተ ላይ በርቺ ጎበዝ ምናምን አሁን ነስሪያ ቲዩብ ቱ እነ ሰአዲ ጋር ምናምን እንደዚህ የማውቃቸው ነው እንግዲህ የምጠራው እና እነ ደብረ አለም ጋር እነ ልጃ ቢና ቲዩብ ጋር ገብቶ እዛ ስለማያችሁ አሁን ገብቶ በእውነት በርቱ አንድ ሰው ጋር አረብ ሀገር ያሉ ልጆች አንድ ሰው ጋር በርቱ ጎበዞች ምናምን የሚል እንኳን ነገር ለምንድን ነው የማያደርጉት? ማለት ችግር አለ እንደዛ ቢደረግ እነሱ ላይ የሚያመጣው ነገር አለ። እነ አቤል የወይኗ ልጅ እነ ሀኒዬ የምንወዳት ሀና ዮሐንስ ጎጅዬ እነ ራኪዬ እውነት እውነቴን እኮ ነው። በጣም ነው የምንወዳቸው። በጣም እነሱ ቤት አንጠፋም እኛ በቃ እዛው ስርስራቸው ላይ ነው ያለ ነው። ግን እዛው ከስራቸው ላይ እንደው መስኪቲዩ በእውነት እግዚአብሔር በሰላም ይገላግልሽ የኔ ቆንጆ የኔ ውድት። እሷ እንኳን መደማመሪያ ብላ፣ እኔ መደማመር የሚባል ነገር አላቅም ነበር። እውነቴን ነው የምነግራችሁ፣ መደማመር የሚባል ምናምን አላቅም ነበር እና እሷ ቤት ነው የመጀመሪያ ያየሁት ማለት ነው። አሁን የመደማመሪያ ይኸውና ጀምሩ ምናምን ብላ በ2 ወር ይሁን በ3 ወር እንደዛ አይነት ነገር ታደርጋለች። እውነት መስኪ እግዚአብሔር አምላክ ይባርክሽ። በእውነት እንደዛ ታደርጋለች። እና ሌሎቻችሁ እንደዛ ለምንድን ነው የማታበረታቱት እህቶቻችሁን፣ እኛን ጀማሪዎችን እንድንጠነክር ለምንድን ነው የማታደርጉት? እስኪ share አድርጉላቸው። ስሙ፣ እግረ መንገድም ጥያቄያችንን ይመልሱ፣ share ም እስቲ ያደርጉ እና እውነት አበረታቱን ለማለት ነው። ሌሎቻችሁ ደግሞ በጣም እናመሰግናለን። ግን like፣ subscribe ብታደርጉ፣ ብታዩት ቪዲዮዋችንን። ምስር መስራት ሁላችሁም ቤት ይሰራል፣ ግን በቃ ከስራ አንጻር ነው፣ እንርዳቸው እናግዛቸው ብላችሁ ብታደርጉ በጣም መልካም ነው እላችኋለሁ በእውነት። በተረፈ በጣም ነው የምወዳችሁ ሁላችሁንም። አሁን የጠራኋችሁ እነ ሀና ዮሐንስ ጎጅዬ፣ እነ ራኪዬ፣ እነ ገኒ ምናምን። እኔ ሀኒንማ በቃ በፍቅር ነው የምወዳት የኔ ዶጭዬ፣ በጣም በቃ በፍቅር በፍቅር የምወዳት ማለት ነው። እና እንወዳችኋለን፣ ግን አበረታቱ። እኛም አሁን ሀገር ውስጥ ያለውንም አበረታቱ። በአረብ ሀገር የማዳም ቅመሞች ምናምን እያላችሁ እንትን ታደርጋላችሁ፣ ግን የማዳም ቅመሞችን አግዙ እስኪ። አንድ የማዳም ቅመምን የሆነችዋን በአረብ ሀገር የትም ዱባይም ይሁን ሳውዲ አረቢያም ይሁን ኩዌትም ይሁን የትም ያሉ ልጆችን እስኪ አንዷን 1000 ያልገባችሁን 2000 ያልገባችሁን ልጅ እስኪ እናንተ share አድርጋችሁ ይቺ ልጅ አግዙ። በቃ በወር አንድ ልጅ እንደዚህ እንደ ማስታወቂያ ሰርቼ እንዲያድጉ አደርጋለሁ ብላችሁ እስኪ ቃል ቃል ግቡና አሳድጓቸው እስኪ በሰው ሀገር ያሉትን። እናንተ ጋር እንዳለ እንደ ወፈ ሰማያት ነው እዛ ያሉት፣ ግን አበረታቱላችኋለሁ። እውነት ይሄም አንዱ እኮ መተባበር ነው፣ ኢትዮጵያዊነት ነው። እና በጣም የሚታወቁትን ብቻ famous famous ኦችን ብቻ እንግዳም አድርጋችሁ አትጋብዙ። እኛንም እንግዳ አድርጋችሁ ጋብዙ። ሀኒዬ ይሄ ቪዲዮ ከደረሰሽ፣ መቼ እንደሚደርስሽ አላውቅም። እኔ famous ሲሆን ነው ይሄን ቪዲዮ እንደዚህ ብዬሽ ነበር ብዬ መቼም እነ ገኒን እነ ሀኒን እነ ራኪዬ እኔ famous ስሆን እንደናንተ ስሆን ያኔ ያው ትፈልጉኝና 1 ሚሊዮን አሁን ገብቶ ቢያደርግ እኮ ሁላችሁም ማነች ይቺ ባለ 1 ሚሊዮን ብላችሁ እዮሃ ሚዲያ፣ አሹርካ፣ ዶንኪቲዩ ምናምን ሁሉም አቤል የወይኗ ልጅ ሁላችሁም ዜና ነበር የምታደርጉኝ። ግን ያኔ እንዲህ ብያችሁ ነበር ብዬ እችን ቪዲዮ አውጥቼ አሳያችኋለሁ ማለት ነው። ምስር ስሰራ እንደዚህ ወቀስኳችሁን አሳያችኋለሁ። ስለዚህ አበረታቱን፣ እኛም እናመስግናችሁ እላችኋለሁ። ይሄንን በእውነት ይፈትፍቱት፣ ለና ሹካ ምናምን አድርሱልኝ፣ ለሀና ለጎጅዬ አድርሱልኝ። እሺ ውዶቼ፣ እንዴት እንዴት የምታምር በእውነት ሊና እያታምርም ይቺ ምስር። ታዲያስ ያው ልጄንም አዳምጧት። እውነት ለሀን ሀኒን ትወጃታለሽ አይደል? የማሚን subscribe አድርጊ በያት። ይኸው በደንብ ጨው ትንሽ እንጨምራለን። መከለሻ አያችኋት፣ እዚህ ጋር ደርሳለች ማለት ነው ምስራችን። ያው ሸክላ ድስት ነው እንደምታዩት፣ ከሰል ላይ ነው። ከሰሉ ደግሞ በጣም ቀንሷል። ትክትክ ብላ በጣም የሆነ እንደ ሽሮ ምናምን ሲበስልም አንወድም እኛ ምስር። ያው ታውቃላችሁ ምስር ውስጥ ምን አይነት ጥሩ ለሰውነታችን ጠቃሚ የሆኑ ግብአቶች እንዳሉ እነሱን ሙሉ ለሙሉ አብስለን ማጣት የለብንም። ከቁሌቱ ጋር ካሸ ነው በቂ ነው ማለት ነው። ስለዚህ አሁን እዚሁ ይሄ ምድጃውም ከሰል ማንደጃ ላቀች የሚባል ኢትዮጵያ ውስጥ የምታውቁት በደንብ ከጠፋ ራሱ ከሰሉን ካጠፋችሁት በኋላ እስኪቀዘቅዝ ራሱ በደንብ እንትን ያደርጋል፣ ያንተከትካል ማለት ነው።
የመጨረሻው ደረጃ ላይ ስለሆነ ያለው ሁሉንም ጨማምረናል። ከዛ በቃ በዚሁ ትክትክ እያለች እስቲ እኛ ወጥ እንደምንቀምሰው ልቅመሳትና በስመ አብ በስመ አብ በስመ አብ። በቃ ስጋ የማትፈልጉ ሰዎች ምስር እኮ በቃ በእውነት በጣም ነው የሚጣፍጠው። ለነገሩ የኛ የኢትዮጵያውያን ምግብ የማይጣፍጥ ምን አለ? ሁሉም ይጣፍጣል በእውነት። ሽሮዬም አንደኛ ናት። ይኸው እንደምታዩት። ስለዚህ በዚህ መልኩ ጨርሰናል። ምሳ ሰዓት ሲደርስ ወይም እራት ሰዓት እንበላለን ማለት ነው። የዛሬ ቪዲዮ እንግዲህ በዚህ አጠቃልላለሁ። ኢትዮጵያ ሀገራችንን እግዚአብሔር አምላክ ሰላም ያደርግልን፣ የኤርትራን ሕዝብ ሰላም ያደርግልን፣ ይጠብቅልን ከክፉ። እኛንም እንግዲህ እግዚአብሔር ቸር ቸር ወሬ ያሰማን። አዲስ ዓመት ነውና እግዚአብሔር አዳዲስ ነገሮችን መልካም የምንሰማበት፣ አይምሯችን ደግሞ እኛም መልካም የሚያስብበት፣ ለስራ ብቻ የምናስብበት፣ ፍቅር፣ አንድነት፣ መተሳሰብ፣ በቃ ሁላችንም ጎረቤት ከጎረቤቱ በቃ እንደዚህ ሰፈር ከሰፈሩ፣ በቤተ ክርስቲያናት በአብያተ ክርስቲያናት ፍቅር፣ ሰላም ያድርግልን እግዚአብሔር። ይሄ 2015 በእውነት አዲስ ነገር በቃ የሆነ እኔ እንጃ ከእግዚአብሔር በቃ የሆነ ይሄ ማለት ከእንትን አንጻር እንዳታዩት፣ ያልታሰበ የሆነ ከገንዘብ፣ ከህንፃ፣ ከምናምን፣ ከመኪና ብላችሁ እንዳታስቡት። አንድነት፣ ሰላም፣ ፍቅር የእግዚአብሔር መንፈስ ለእስራኤላውያን ልክ እንደሚወርደው ሁሉ እንደዛ እንዲሆን ነው። ዛሬውን ቪዲዮ በዚህ ያጠቃልላለሁ። በቀጣይ በሌላ ፕሮግራም እስከማገኛችሁ ድረስ እንግዲህ ሰናበታችኋለሁኝ። ይህንን ቪዲዮ ለታዋቂ ዩቲዩበሮች በኢትዮጵያ ላሉ በሙሉ አሰራጩልኝ። Bye bye።